Hocam, hocam, hocam bir saniye.
Kalk Gözde.
እንኳን ወደ ፊልም ወዳጅ የዩቲዩብ ቻናል በሰላም መጡ። ዛሬ የቱርክ ተከታታይ ድራማ የሆነውንና ከ2016 እስከ 2017 በስታር ቲቪ የተላለፈውን ሀያት ቢዝን ታትሊደር የተሰኘውን ፊልም ወደ አማርኛ ተርጉሜ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስትቆዩ like እያደረጋችሁ እንዲሁም ቤተሰቡን ያልተቀላቀላችሁ ሰዎች subscribe በማድረግ የቤተሰቡን አባላት መቀላቀል ይችላሉ። ድራማው ሲጀምር ወረቀቶቿን ጠረጴዛ ላይ በታትና የሻይ ሲኒዋን እንደያዘች ሶፋው ላይ ጋደም ብላለች። ሀያት እንቅልፍ ይዟት ሄዷል። እህቷ ጎዝዴ በቀስታ የክፍሏን መብራት አጥፍታ ጫማዋን እንደያዘች የክፍሏን በር ዘግታ እህቷ ሀያት ወደ ተኛችበት ሳሎን ታመራና ታያታለች። በቀስታ ከሳሎኑ ወጥታ የቤቱን በር ከፍታ ትወጣና በሩን በቀስታ ትዘጋና ትሄዳለች። ሀያት ግን እንደተኛች ነበር። ወዲያውኑ ትነቃለች። ከሶፋው ላይ ተነስታ ወረቀቱን ወደ በታተነችበት ጠረጴዛ ጋር ሄዳ ሰዓቷን እያየች ስንት ሰዓት ነው ብላ ወንበሩ ላይ ትቀመጣለች። የድካም ድምፅ አውጥታ ወረቀቶቹን በማገላበጥ ትጀምራለች። ወረቀቶቹን አንድ በአንድ እያነሳች እሺ አቶ አህመድ ብላ እስክሪብቷን በአፏ ከፍታ ልመልከት ብላ እየጻፈች አለመሳካቱ አይሰማ ብላ ትጽፍበታለች። በኋላም ወይ አምላኬ ረጅም መንገድ ነው የሄደው ብላ ወረቀቱን ታስቀምጠውና ሌላኛውን ወረቀት ታነሳለች። እስኪ ንይ አቶ ኮራይ ብላ መልስ ያልተጻፈበትን የኮራይ ባዶ ወረቀት እየተመለከተች ውርደት ነው ትላለች። በሌላ በኩል ኮራይ ሁለት ብርጭቆ መጠጥ ይዞ ወደ ነጎዝዴ ይሄዳል። ከነጎዝዴ ጋር ታራንና አስዬ እየተዝናኑ ነው። ኮራይ ከጎዝዴ ጋር እየጨፈረ ነው። በመሃል መጠጡን ይሰጣታል። ሀያት ሻይዋን እየጠጣች ወደ ጎዝዴ ክፍል ሄዳ በሩን ከፍታ ወደ ውስጥ ትመለከታለች። መብራቱን አብርታ ልትወጣ ስትል የሆነ ነገር ተጠራጥራ ወደ አልጋው ጋር ትሄዳለች። ጎዝዴ አልጋው ላይ ትራስ ደርድራ ነበር አንሶላ አልብሳ ተደብቃ የወጣችው። ሀያት አንሶላውን ስትከፍተው ባየችው ነገር ትደነግጣለች። ጎዝዴ እያለች ትጣራለች። በፍጥነትም ወደ ሳሎን ገብታ ወይ ጎዝዴ ውይ ይህች ልጅ እያለች ስልኳን አንስታ ወደ ጎዝዴ መደወል ትጀምራለች። የጎዝዴ ስልክ ቢጠራም እየጨፈረች ስለሆነ አልሰማችውም። ሀያት በንዴት እየተንጎራደደች የት እንደማገኝሽ አስባለሁ እያለች ደጋግማ ለእህቷ ጎዝዴ ትደውላለች። አሁንም ጎዝዴ አልሰማችውም። ከነኮራይ ጋር እየጨፈረች ነው። ሀያት ደጋግማ ትደውላለች። በንዴት ለመውጣት ትራመድና ተመልሳ ከጠረጴዛው ላይ ቁልፏን ትወስዳለች። በንዴትም ጌታዬ አንተ ጠብቃት ብላ ወደ በሩ ጋር ትሄዳለች። በድንገት የሆነ ነገር ሲነካት አሁን የት አገኛታለሁ የት ብላ ጫማዋን አውጥታ ታደርግና የምፈልገው ይህን ብቻ ነው ብላ በሩን ከፍታ እየወጣች ምን ጠይቀኝ ለሷ ያላደረጉት ነገር አለ ብላ በፍጥነት በሩን ዘግታ እየሮጠች ወይ ጎዝዴ ወይ እያለች የቦርሳዋን እየከፈተች የት ነሽ ትላለች። ጎዝዴ አሁን ሰክራለች። ሀያት ወደ መኪናዋ ጋር ደርሳለች። የመኪናዋን በር እየከፈተች በል እንዳታጉላላኝ ተከፈት ተከፈት ብላ በኃይል የመኪናዋን በር ትከፍተዋለች። መኪናዋን ለማስነሳት ስትሞክር ያስቸግራታል። የበለጠ ትናደድና አሁን እንደዚህ አታድርጊ፣ ሰዓቱ አይደለም፣ ጂፍጂፍ ይሄንን አታድርጊ ትላለች። ጎዝዴና ኮራይ እየጠጡ ነው። ጎዝዴ መስከሯ እያስታወቀባት ነው። ኮራይ ደህና ነሽ ብሎ ይጠይቃታል። ጎዝዴም ደህና ነኝ ካለች በኋላ ኮራይ ትለዋለች። ኮራይም አቤት ይላታል። ጎዝዴም ስለዚህ ከኛ ትበልጣለህ፣ እስካሁን ለምንድን ነው ሁለተኛ ደረጃ ትምህርት ቤት የምትማረው ብላ ትጠይቀዋለች። ኮራይም እየደበረው ረጅም ታሪክ ነው እንደዚህ ብለሽ አትጠይቂኝ ብሎ ይላታል። ጎዝዴ ስለሰከረች መቆም አቅቷታል። ይህንን ሲያይ ኮራይ ነይ ሌላ ቦታ ልውሰድሽ ብሎ ይጎትታታል። ጎዝዴም አልፈልግም እያለች መጠጡ ወደ ላይ ይላታል። አፏን በእጇ ይዛ ይሄንን ያየው ኮራይ ደህና ነሽ ብሎ ይጠይቃታል። ከዛም እጇን ይዞ ቆይ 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 ነይ ነይ ወደ ላይ እንውጣ ብሎ ይዟት ይሄዳል። በዚህ ሰዓት ተርሃን አፍጥጦ ያቸውና ይሄዳል። በሌላ በኩል አስዬ ስልኳን አውጥታ መቅረጽ ትጀምራለች። ኮራይ ጎዝዴ መሄድ ስላቃታት አቅፎ ደረጃውን ያስወጣታል። አስዬ አሁንም እየቀረጸች ነው። ሀያት መኪና ውስጥ እንዳለች ስልክ ይደወልላታል። በዚህ ሰዓት ደግሞ ማን ነው የሚደውለው ብላ ስልኳን ታነሳና አቤት hello ትላለች። ደዋዩ ተርሃን ነበር። ተርሃን እንደሆነ ግን አታውቅም። Hello ወይዘሪት ሀያት፣ ስለ ውድሽ ልነግርሽ ነው የደወልኩት ስለ ጎዝዴ።
ሀያትም ጎዝዴ ብላ ትጠይቀዋለች። ምን እያልክ ነው አንተ ልጅ ማነ ብላ በድጋሚ ሌላ ጥያቄ ታነሳለች። ታርሃንም ማንም ብሆን ማንም ችግር የለውም ጎዝዴ እዚህ ብሎ ሳይጨርስ ሀያት የት ነው ያለችው እሷ? ተርሃንም አድራሻውን በፍጥነት ስለምልክልሽ መምጣት ትችያለሽ። ሀያት የምትለው ምንም ነገር እየገባኝ አይደለም። የት ናት ጎዝዴ? ጎዝዴ ላይ ምን ተፈጥሯል? ትለዋለች። ተርሃንም ወይዘሪት ሀያት ቶሎ ብትገኝ ጥሩ ነው ብሎ ስልኩን ይዘጋል። ሀያትም ፈጣሪ ሆይ እያለች መኪናዋን ለማስነሳት ደጋግማ ትሞክራለች። አልነሳ ሲላት ትናደድና እቃዎቿን ሰብስባ ከመኪናው ትወርዳለች በንዴት እየጮኸች። ይሄ ለምንድን ነው የተፈጠረው ብላ የመኪናውን በር ዘግታ ስልኳን እየጎረጎረች ይሄ ቦታ የት ነው? ይሄንን ቦታ እንዴት ነው የማገኘው? በዚህ ሌሊትስ ታክሲ እንዴት አገኛለሁ? እያለች ትሮጣለች። ተርሃን በበቀል ድምፅ ወይዘሪት ሀያት ስትደርስ እዚህ ምን እንደሚፈጠር ታያለህ አቶ ኮራይ ይላል። ኮራይ ጎዝዴን አቅፎ ወደ ቦታው ደርሷል። ጎዝዴ አውርደኝ፣ ኮራይ ባቅፍሽ ምንም አትሆኝም ብሎ እየመለሰላት ሲሄድ ጎዝዴ በመቀጠል አውርደኝ ብላ ትጮኻለች። ያወርዳታል፣ ግን መቆም ያቅታታል። ኮራይ ደህና ነሽ ብሎ ይጠይቃታል። ጎዝዴ ወደ ሊፍቱ ጋር እየሄደች ይሄ ነው መታጠቢያ ቤቱ ብላ ትጠይቀዋለች። ኮራይም ነይ ፊትሽን እንድታጠቢ እኔ እረዳሻለሁ ብሎ ይዟት ወደ ላይ ይወጣል። ወደ ክፍሉ ሲደርሱም ቀስ ብሎ ያስተኛታል አልጋው ላይ። ጸጉሯንም ይነካካል፣ እጆቿንም ያሻሻል፣ ይስማል። የኔ ቆንጆ ጎዝዴ ይላታል። ሀያት ልቧ እስክተፋ ድረስ እየሮጠች ታክሲ ትፈልጋለች። ከብዙ ድካም በኋላ ታክሲ አግኝታለች። አስቁማ ትገባና ወደ ተላከላት ቦታ ታመራለች። ኮራይ የጎዝዴን መስከር ተጠቅሞ ጎዝዴን እንደፈለገ እየነካካት ሸሚዙን ቁልፍ ሲፈታ ታርሃን ኮራይ ብሎ ይጠራዋል። ኮራይም ዞር ብሎ ያየዋል። ታርሃን ወደ ኮራይ ተጠግቶ ምን እየሰራ ነው? ይቺ ልጅ አሁንም 17 ዓመቷ ነው፣ ራሳችንን ችግር ውስጥ እናስገባለን ይለዋል። ኮራይም ተርሃን ውረድና ማንም ወደዚህ እንዳይመጣ አድርግ። በእርግጥ ይሄንን ድግስ ላንተና ለጓደኞች እንድትጠጡ ብዬ አላዘጋጀውም። ስለዚህ አላማው ከገባህ ሂድና ወደዚህ እንዳይመጡ አድርግ ይለዋል። ታርሃንም ወንድሜ ተመልከት አልገባህም ሲለው ኮራይ ከአልጋው ላይ ተነስቶ ተርሃንን ፍጠን ከዚህ ውጣ ውረድ ብሎ ይገፈትረዋል፣ ያስወጣዋል። ተርሃን ቆሞ ትንሽ ያየውና ይሄዳል። ኮራይ ወደ ጎዝዴ ተመልሶ እየነካካ ፈልጌ ነበር፣ ለረጅም ጊዜ አንቺን መነካካት አንቺን መሳም ፈልጌ ነበር ብሎ የቁንጧን ገመድ ይፈታል። ጉንጮቿን እየነካካ አውቃለሁ አንቺም ትፈልጊኛለሽ እያለ ከንፈሯን ድጋሚ ይነካል። ትፈልጊኛለሽ አይደል ብሎ ሰክራ የተኛችውን ኮዝዴ ይጠይቃል። ለመሳም ወደ ከንፈሯ ጎንበስ እንዳለ ታርሃን ፕሮፌሰር እያለ ሀያት ቀድማው ትገባለች። ባየችው ነገር ደንግጣ ጎዝዴ ብላ እየጮኸች ተነስ ከእህቴ ላይ ከተነስ ከእህቴ ላይ ብላ ኮራይን ጎትታ ታስነሳዋለች። ኮራይ ግን ፕሮፌሰር ይላታል። ሀያት ከመንገዴ ዞር በል ትለዋለች። ኮራይ ፕሮፌሰር አንዴ አንዴ ሲላት እህቷን እያነሳች ተነሽ ጎዝዴ ብላ ታቅፋታለች። ኮራይ እየጮኸ አንዴ ፕሮፌሰር ተሳስተሻል እባክሽን። ሀያት እጅህን ሰብስብ ከእህቴ ላይ፣ እጅህን ሰብስብ ከእህቴ ላይ፣ እህቴን አትንካት እያለች ትገፈትረዋለች። ኮራይ በራሱ በኩል ይጮሃል። ሀያት ግን በንዴት ከእህቴ ራቅ ገባ ከእህቴ ራቅ እያለች ትገፈትረዋለች። እህቷን ይዛ ከመንገዴ ዞር በልልኝ ዞር በልልኝ ስትለው ታራሃን ወንድሜ ይሂዱ ተዋቸው ይለዋል። ገፍትሮት ሊወጣ ሲል አስዬ ደደባትሁን ኮራይ እያለች ትከተለዋለች። ኮራይ ግን ልቀቁኝ ይላል። ሀያት ጎዝዴ ደህና ነሽ ትላታለች። ኮራይ ይከተላቸዋል። ሀያት እህቷን አቅፋ ጎዝዴ እህቴ እያለች ትጠራታለች። ወደ ground ሲደርሱ አቁሚ አቁሚ፣ የመሮጥ ሰዓትሽን በፊት ነበር ማቆም የነበረብሽ፣ ይሄ የሰዓትሽ ገመድ አለ፣ ነይ እህቴ ነይ አጥብቀሽ ያዢኝ ትላለች። ኮራይ ከኋላ እየተከተለ ፕሮፌሰር አንድ ደቂቃ ስጭኝ፣ አንድ ደቂቃ ስጭኝ ፕሮፌሰር እባክሽ አትሂጂ እያለ ይከተላቸዋል። አስዬና ታራን ኮራን እየተከተሉት ነው። ሀያት የት ነው የት ነው ስልክሽ የት ነው ስልክሽ ንገሪኝ ትላታለች። ኮራይ እየተከተለ ፕሮፌሰር ይላታል። ሀያት የት ነው ስልክሽ ጎዝዴ ስልክሽ የት ነው እያለች ስትጠይቃት ኮራይ አጠገባቸው ይደርሳል። ሀያት የት ነው የዚች ልጅ ስልክ እያለች ሰዎቹን መጠየቅ ትጀምራለች። በዚህ መሃል ኮራይ እባክሽ ስሚኝ ብሎ ድምፁን ከፍ አድርጎ ይጮሃል። ሀያት ኮራይ ከመንገዴ ዞር በል ትለዋለች በንዴት። ኮራይ እየጮኸ ፕሮፌሰር አንዴ ስሚኝ ሲላት ሀያት በጩኸታውንም ከመንገዴ ዞር በል ትለዋለች። ኮራይ ግን ሊሰማት አልቻለም። ጭራሽ እንድትሰማው ይፈልጋል። ታራሃንም መካከላቸው አለ፣ አስዬም አለች። እባክሽ ፕሮፌሰር ሲል ታራሃን ኮራይ ይሂዱ ተዋቸው ይለዋል። ግን ሊሰማው ፈቃደኛ አልሆነም። ሀያት ኮራይ ብቻ ተወኝ ትለዋለች። አልሰማ ሲላት እህቷን ለቃ እጅህን ከላይ ላይ ሰብስብ ብያለሁ ብላ በኃይለኛው በጥፊ ትመታውና የውሃ ገንዳ ውስጥ ትከተዋለች። እህቷን ይዛ ተራመጂ ብላ ይዛ ትሄዳለች። ኮራይ የውሃ መዋኛ ውስጥ ሆኖ ለምንድን ነው እዚህ የቆማችሁት? ጥፉ ጥፉ ሲላቸው ደንግጠው የተሰበሰቡ የነበሩ ሰዎች ይሄዳሉ። አስዬና ታርሃን ይቀራሉ። ሀያት እህቷን ይዛ ስትወጣ አንዲት ሴት ፕሮፌሰር የወይዘሪት ጎዴ ስልክና ቦርሳ ብላ ትሰጣታለች። ሀያት በንዴት እንኪ ስልክሽና ቦርሳሽን ያዢ ብላ ጮኻ ታሳቅፋታለች። ኮራይ ውሃ ውስጥ ሆኖ እንደ እብድ እያደረገው ነው። ተንቀሳቀሱ፣ ፓርቲው አልቋል፣ በሉ ውጡ፣ ምን እየሰራችሁ ነው እዚህ ቆማችሁ? ውጡ፣ እናንተም የራሳችሁ ጉዳይ ይላቸዋል እና አስዬና ታራሃንም ይሄዳሉ። ኮራይ ለራሱ እየጮኸ ፕሮፌሰር በጎዝዴ ተስፋ አልቆርጥም፣ ፕሮፌሰር በጎዝዴ ተስፋ አልቆርጥም እያለ ደጋግሞ ይጮኻል። ሀያትና ጎዝዴ ቤታቸው ደርሰዋል። ሀያት የጎዝዴ ጸጉር ላይ ውሃ እየጨመረችባት ነው። ጎዝዴ ይበቃል ይበቃል፣ ውሃው በጣም ይቀዘቅዛል ትላታለች። ሀያት ቅዝቃዜው ተሰማሽ? ወደ ራስሽ ተመለሽ ተመለሽ ጎዝዴ ትላታለች በንዴት። ጎዝዴም ተመልሻለሁ እህቴ ትላለች። ሀያት አሁን ጨዋ መሆንሽ እንዴት እንደሆነ አሳይሻለሁ፣ ተቀመጪ እና ንገሪኝ ሁሉንም ነገር ብላ ሶፋው ላይ ታስቀምጣታለች። ወይዘሪት ጎዝዴ እየጠበኩሽ ነው፣ አሁን አብራሪልኝ ትላታለች። ጎዝዴ እየለቀቀ ባለ የስካር ድምፅ በእውነቱ እኔን ማስረዳትም ሆነ አንቺን ይቅርታ መጠየቅ የለብኝም አይደል ብላ ትጠይቃታለች። ሀያትም ምን ይቅርታ መጠየቅ የለብሽም ብላ እንደገና ጥያቄዋን በጥያቄ ትመልስና ምን አይነት ማብራሪያ ነው ጎዝዴ? ስለምንድን ነው የምታወሪው? ታውቂያለሽ ምን እንደተፈጠረ ዛሬ ማታ? ጎዝዴ አዎ፣ ግን እኔ ብቻ አይደለሁም ታውቂያለሽ፣ ሁሉም የትምህርት ቤት ጓደኞቼ ባሉበት ነው እህቴ ወንድ ጓደኛዬን ስትገፈታትረው አይተዋል ስትላት ሀያት ትናደድና እስካሁን ወንድ ጓደኛዬ እያለች ነው። አሁንም በጩኸት እስካሁን የወንድ ጓደኛዬ እያልሽ ነው ጎዝዴ፣ ልታሳብጅኝ ነው አንቺ ልጅ ትላትና ፊቷን በእጇ ትሸፍናለች። ጎዝዴ ከሶፋው ተነስታ እህቴ ስትላት ለምን ተነሳሽ? ተቀመጪ ተቀመጪ ትላታለች። ጎዝዴ ተቀምጣ እወድሻለሁ ማለት አንቺን እንድመስል አድርጊኝ ማለት አይደለም ትላታለች። ሀያት ተመልከቱልኝ ይሄን ትላለች ተገርማ። ጎዝዴ ህይወቴ መኖር እፈልጋለሁ፣ መውደድም መወደድም በፍቅር መውደቅም እፈልጋለሁ ስትል ሀያት ኦሆ በእውነት ተመልከቺ፣ ዛሬ ማታ ምን እንደተፈጠረ ታስታውሻለሽ? ንገሪኝ፣ ምንድን ነው የተፈጠረው? ጎዝዴ አዎ አስታውሳለሁ፣ ትንሽ እያዞረኝ እያለ ኮራይ ወደ ላይ እንዳርፍ ብሎ ወሰደኝ። ሀያት እንድታርፊ ስትላት ጎዝዴ ጭንቅላቷን ትወዘውዛለች። ሀያት እንድታርፊ ብሎ እላይ ወሰደሽ። ተመልከቺ፣ ሁለቱንም ጆሮችሽን ከፍተሽ ስሚኝ። ያንን ኮራይ ዛሬ ማታ ባላገኘው ኖሮ ክፉ ወሬ አወራሽ ትይኝ ነበረ። ጎዝዴ ስለ ኮራይ ክፉ ወሬ እንደማወራ ነበር የምትነግሪኝ ብላ ታስነሳትና ፎጧን ሰጥታ ወደ ክፍልሽ ሂጂ ተኚ። የዛሬ ማታውን ስትፈልጊ እርሺው ወይንም አስታውሺው፣ የምትፈልጊውን አድርጊ። ግን እዚህ ቤት ውስጥ ከዛሬ ጀምሮ አንድም ቃል ስለ ኮራይ መስማት አልፈልግም። ገባሽ? ስትላት ጎዝዴ ጭንቅላቷን ትወዘውዛለች። ገብቶኛል ብላት ትሄድና በሩ ጋር ስትደርስ ትቆማለች። ሀያት በንዴት ፊቷን አዙራ ለማንኛውም ከአንቺ ጋር ለምን አከራከራለሁ? ምንድን ነው ከአንቺ ጋር የሚያከራክረኝ? ነገ የማደርገውን አውቃለሁ ብላ ወደ ጎዝዴ ተመልሳ ስትዞር ጎዝዴ በሩን ተደግፋ ቆማለች። ስታያት ወደ ክፍሏ መራመድ ትጀምራለች። ሀያት አሁንም ወደ ራሷ ለመመለስ እየሞከረች ነው። በቀጣይስ በህይወት ተከታታይ የቱርክ ድራማ ላይ ምን ይፈጠር ይሆን? በክፍል 2 እስከምንገናኝ ሀሳብ አስተያየታችሁን ጻፉልኝ። Like፣ subscribe ማድረጋችሁን አይርሱ።